ማስፈራሪያ ይመጣሉ፣ ግን ፈሪ አይደለሁም። ከጀግኖች ቤተሰብ የተፈጠርኩ ሰው ነኝ።
እቺ ልጅ ልጅ ነው ያጣችው አይደል እንዴ? እሷ ውስጧ የተጎዳውን ነገር እኛ እናቅላታለን። እንዴት አስተያየት ይሰጣል እዚህ ላይ? ነውር አይደለም?
እንደምታያት መስከረም ለቺሳ በፌስቡክ ገጿ ላይ ፕሮቴስታንት ጥላቻ ያለበት ይመስላል ብለው እስኪናገሩ ድረስ ንግግሮቹን ሲታዘቡ ነበር። እኔ ግን ከዛ ቀደም ብዬ የታዘብኩትና በተደጋጋሚ ከማሳያችሁ መረጃ ነው የምነግራችሁ።
በከንቱ ዘረሳይክሙ በከንቱ ሀቡ የሚለው ቃል እንዲህ እየተዘዋወረ ከህሊና የመጣ ስመ አብ ወወልድ ወመንፈስ ቅዱስ። ለካ እርሜን ነው የበላሁት አልኩኝ ትናንትና።
ዛሬ ጳጳሳት እንዳይከበሩ፣ ካህናት እንዳይከበሩ አድርጓል። ቤተ መንግስት ተጠርቶ የሚናቁበትን መጠን አላየኸው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንዴት ቆያችሁኝ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ እናንተ ይመጥናሉ፣ ለእናንተ ይስማማሉ ብዬ ያሰብኳቸውን ርዕሰ ጉዳዮች በተለይ ወቅታዊ ጉዳዮችን ይዤላችሁ መጥቻለሁ። በተለይ ከዘሪቱ ልጅ ጋር በተያያዘ በጣም ሰጣ ገባ ውስጥ የተጋቡ አካላት አሉ። በተለይ አስቴር በዳኔ እነ ዶክተር መስከረም ለቺሳን ጨምሮ ማለት ነው። ስለዚህ እነሱን የምንዳሳቸው ይሆናል። ከዛ በፊት ግን ሁለት ሊቃነ ጳጳሳት ትንሽ ቆፍጠን ያለ ሀሳቦችን እያነሱ ይመስለኛል። ስለዚህ መጀመሪያ የምናስቀድማቸው የአቡነ ሉቃስና የአቡነ መቃሪዎስን ሀሳብ ንግግሮች ይሆናል ማለት ነው። ከዛ በኋላ ግን ቀጥታ ወደ ከዘሪቱ ጋር በተገናኘ የተነሱ ያሉት እየተራገቡ ያሉት መረጃዎች ምንድን ናቸው? ለምንስ ነው ወደዚህ አይነት ጥግ ደረጃ እየተደረሰ ያለው የሚለውና በዛ አንጻር ደግሞ እንደ አስተያየት የቀረቡ አይ እንዲህ ነው ተብሎ የቀረቡ ሀሳቦች አሉ። እነሱንም የምንዳሳቸው ነው የሚሆነው። ከዛ በተጨማሪ ምናልባት ጊዜያችንን ከሰጠና ጊዜ የሚሰጠን ከሆነ ደግሞ ጨምረን የምናቀርባቸው ሀሳቦች ይኖራሉ። ጊዜ የሚገደበን ከሆነ የምናቋርጠው ነው የሚሆነው። ስለዚህ ለዚህ የዩቲዩብ ቻናል አዲስ ከሆናችሁ ቤተሰብ መሆናችሁ አትርሱ። Like ብታደርጉ ደግሞ ለብዙዎች ተደራሽ የመሆን እድሉ ሰፊ ስለመሆን like በማድረግ ቪዲዮችን እንዲጀምር ጠይቃችኋለሁ። ቀጥታ ወደ መርሃ ግብራችን።
ማስፈራሪያ ይመጣሉ፣ ግን ፈሪ አይደለሁም። ከጀግኖች ቤተሰብ የተፈጠርኩ ሰው ነኝ። አላወቀኝም ሊሆን ይችላል። ጥያቄ መቼ መለሰ? ሁል ጊዜ ለቤተ ክርስቲያን ለማሸማቀቅ የማድረግ system ነው ሲሰሩ ይታያሉ፣ ግን አይሆንላቸው። እኛ የሚያሸንፈን ቅድም ነግሬሃለሁ፣ ሰላም ነው። እነሱ በዛቻ በማስፈራራት የማያደርጉት ነገር የላቸውም። ፈሪ አይደለሁም። ለእነዚህ ነውጠኞችን ልክ የማገባ ሰው ነኝ እኔ። አላወቁኝም፣ አልተረዱኝም። ይቺ ቤተ ክርስቲያን ምን አደረገች? ምን በደለች? የበደለችው ምንድን ነው? ያጠፋችው ምንድን ነው? የእኛ ጥፋት ሊኖር ይችላል። ቤተ ክርስቲያኗ ለምን በደለች? ለምን ትቃጠላለች? ለምን ይወድማል? የለም አሁን ህዝባችን እኮ ከባድ ነው። ገብታችኋል? ታውቁታላችሁ። ኦርቶዶክስ ክርስቲያን ከ60 ሚሊዮን በላይ ህዝብ እንጨፈልቃለን ማለት አባይን በጭልፋ እንደመስፈር ነው።
ፈጥረኸኛልና እንደው ለረሃብ አሳልፈህ አትስጠኝ ፈጣሪ፣ ምግቤን እዘዝልኝ። እስካሁን ያልጠየቅኩህ ተኪሴ እያለኝ ትዕቢት ይሆንብኛል ብዬ ነው። እያለ መጠየቅ ደግሞ ተገቢ አልነበረም። ስለዚህ አሁን የዕለት እንጀራ ነው የጠየቅኩህ፣ ሌላ ትርፍም አላልኩህም። የዕለት እንጀራዬን ስጠኝ ብዬ ጠየቅኩ። ልክ ሊነጋጋ ሲል ራእይ አየሁ። አንተ አንተ ብሎ ቀሰቀሰኝ። ብድግ ብዬ ቁጭ አልኩ። ቅዱስ ጊዮርጊስ ቤተ ክርስቲያን ሂድ፣ እዛ ታላቁ ዛፍ ከሱ በታች ከግንቡ ስር ሁነህ ጸሎት አድርግ፣ ጊዜው 3 ሰዓት ላይ አድርገው ይለኛል። ሰዓቱን ጨምሮ ነው የወሰነልኝ። ቅዳሴ ውጭ ሆኗል፣ ዕለተ እሑድ ነው። በተባልኳት ሰዓት ተነስቼ ሄድኩ። ከዚያ በቃ ስደርስ አየኋት፣ በራእይ ያየኋት ቦታ ያው ምንም ስሰት የለችም። ከዚያችሁ ሂጄ ቆምኩኝ። እጀ ጸሎቴን ስጀምር በጠርሙስ ጸበል የያዘ ሰው ሰተተተት ብሎ ወደ እኔ ይመጣል። መጣ፣ ቁሞ ጸሎቴን ስጨርስ ይችን ይባርኩልኝ አለና እፍ ብዬ ባርኬ ሰጠሁት። 1 ብር ሰጠኝ ማለት ነው። ያችን 1 ብር ለ4 ቀን ስላገኘሁ የተደሰትኩት ደስታ ነው ሊባል አይቻልም። እንደው በቅርብ እንደዚህ ያለ አምላክ ነህ።
ምግቤን ሰጠኸኝ ተመስገን ብዬ አመሰገንኩት። በዚያው ቀጥታ ወረድ ብዬ ጊዮርጊስ ወረድ ብዬ ዳቦዬን ይዤ 75ቷን ኪሴ ይዤ ሀብታም ሁኜ በቃ እየተደሰትኩ ሄድኩ ማለት ነው። በቃ በደስታ የነበረ ምስጋና እንደው እኮ እንደ ድህነት እኮ ለፈጣሪ የሚስማማ የለም። በዚህ ሁኔታ በቃ ሄድኩኝ። በነገታው ያቺ ራእይ ተመልሳ በዚያው ሰዓት መጣች። አንተ ይለኛል። አቤት። በል እንደ ትናንት ነው እንደ ለመድ ከዛች ቦታ ሄድና ታገኛለህ ይላል። እንደ ለመድክ ቃል በቃል እንቅልፍ እኮ አልወሰደኝም።
ቃል በቃል ቃል በቃል
እንደው በቃ ቃል በቃል ነው፣ ዝም ብሎ ራእይ ማለት ነው።
ይገርማል።
እንደ ለመድክ አለኝ። እንደ ለመድክ እንደ ጦር ማለት ናት ያቺ ቃል። ለእኔ በጣም ነው እንትን ያለችኝ። ምን ማለት ነው? ትናንት እንዲህ አልነበረም፣ ዛሬ እንደለመድክ ያለ። እስቲ ለማንኛውም ልሂድ አልኩና ተነስቼ ጊዮርጊስ ሄድኩኝ። እዛሽ ቦታ ሄጄ እንደቆምኩ በተመሳሳይ ሌላ ሰው ያችን ጸበል ይዞ ጠርሙሱን ይዞ መጣ። ጸለይኩ። ልጨርስ ስል ትርጓሜው ከህሊናዬ ላይ እንዲህ እያለ መጣ። በከንቱ ዘነሳእክሙ በከንቱ ሀቡ የሚለው ቃል እንዲህ እየተዘዋወረ ከህሊና የመጣ። ስመ አብ ወወልድ ወመንፈስ ቅዱስ። ለካ እርሜን ነው የበላሁት አልኩኝ ትናንትና። እኔ ደስ ብሎ ያችን ዳቦ ገዝቼ የበላሁት ለካ እርሜን ኑሯል። አይ ይይ ሰቅ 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 ብዬ ነው ያዘንኩት። በቃ ይሄ ወቀሳ ሆነብኝና አልቅሼ ያን ሰውዬ አውጥቶ ያችን ብር የእርም ገንዘብ ነው፣ የወንጌል ቃል ነው። ቡራኬ ይሄን የምሰጥህ የመንፈስ ቅዱስ ስጦታ እንዲሁ እንጂ በገንዘብ ስላልሆነ ይህን በሌላ ጊዜ መርዳት የፈለግ ሌላ አርድ እንጂ ይሄን ጸሎት ጸልዬ ባርኬ ይሄን የመንፈስ ቅዱስን ስጦታ ገንዘብ አልቀበልበትም ብዬ ወንጌሉንም ነግሬው እያዘነ ሰውየው ገንዘቡን ይዞ ሄደ ማለት ነው። የዛን ቀን ፈተናዬን አለፍኩ ማለት ነው።
ነው አሁን ለማየት የተፈለገው ምንም ቢሆን በግዕዝ የተናገሩት ነገር ምንድን ነው? በነፃ የተቀበላችሁትን እንዲሁ በነፃ ስጡ ነው። ስለዚህ ስለባረኩ ብቻ ነበር 1 ብር ተሰጥቷቸው የነበረው በትናንትናው ዕለት። ዛሬ ደግሞ በሚቀጥለው ቀን ደግሞ ተመልሰው ሲመጡ ደግሞ ይሄ ነገር ተገለጦላቸው እንደለመድክ የሚለው ሲመጣባቸው ምንም ያህል ቢርባቸው ምንም ያህል ተቸግረው ቢሆኑ እንኳን በነፃ የተቀበሉትን ነገር በነፃ መስጠት እንዳለባቸው የሚያስተምር ነው። ምናልባት አሁን ላይ ምን ያህሉ ይህን ቃል እግዚአብሔር ይተገብረዋል አይተገብረውም ራሱ ሌላ ሀሳብ መነጋገሪያ መወያያ ሀሳቦች ሊሆኑ ይችላሉ። ምክንያቱም የሚያበራየውን በሬ አፉን አትሰረው ይላል ብርሃነ ዓለም ቅዱስ ጳውሎስ። እውነት ነው። ላገለገለበት ሳይሆን መጥቶ ስለሚያገለግል ምግብ ስለሚያስፈልገው መጠጥ ስለሚያስፈልገው ምናልባት እነዚያ ነገሮች ሊያስፈልጉት ይችሉ ይሆናል። ይሄ ማለት ግን በቃ ሁሌ የመጣ ቁጥር ላይ እንዲህ እናደርግለት ወይ ሳናደርግለት የሚለው ነገር ሌላ ጉዳይ ነው። ባይሆን ወደ እንትናችን እንመለስና ከዶክተር መስከረም ለቺሳ ጋር በተያያዘ በተለይ የዘሪቱ ልጅን መሞት ምክንያት አድርጋ ዶክተር መስከረም ለቺሳ ይመስለኛል የፌስቡክ ገጿ ላይ ሁለት ተከታታይ ጽሁፎችን ጽፋ ነበር። ሀዘን ተገቢ ነው፣ ማዘን ተገቢ ነው፣ ማልቀስ ተገቢ ነው የሚል ሀሳብ ጠቅለል ያለ ሀሳብ እሱ ነው። ምናልባት ዝርዝሩ ላይ በኋላ ላይ የምንመጣበት ቢሆንም ታዲያ ይህንን አብነት አድርገው ይህንን መነሻ አድርገው ብዙ ፕሮቴስታንቶች ኦርቶዶክስን ለመቃወም አስበዋል። በተለይ የእሷን ጥቅስ እንደ መነሻ አድርገው ማለት ነው፣ ወይም የእሷን ሀሳብ እንደ መነሻ አድርገው። እስቲ መጀመሪያ የምናያት አስቴር በዳኔ ነው። አስቴር በዳኔ ምንድነው ሀሳቧ ያነሳች ያለችው፣ እንዴት ነውስ እየተቸችው ያለችው ሀሳቡን የሚለውን ነገር እንመልከተው።
አንተ በእናትህ አንድ ሀዘን በስነ ልቦና ባለሙያዎች እንኳን እስከ 2 ወር ድረስ ይቆያል ለመጽናናት ሰው የሚል ነገር አለ በሳይንስ የተጠና። ሰው ፊት አልቅሶ ጮሆ እንደዚህ የወጣለት ሰው እኮ የተወሰነ የሚቀልለት ነገር አለ። አንዳንዴ ኃይለኛ ድንጋጤዎች እኮ ቶሎ በቃ የሆነ እንባ ላይ መጣ ይችላል። እና ምንም ይሁን ምን እቺ ልጅ ልጅ ነው ያጣችው አይደለ እንዴ? እሷ ውስጧ የተጎዳውን ነገር እኛ እናቅላታለን። እንዴት አስተያየት ይሰጣል እዚህ ላይ? ነውር አይደለም?
እንደ አንድ ኢትዮጵያዊ ሃይማኖት ምናምን ገደብ ሳይዛት ነጠላዋን አዘቅዝቃ ወይ ጥቁር ሻርፖን አድርጋ ሄዳ ለቅሶ መድረስ ነበረባት። እህቴ ስለደረሰብሽ ሐዘን በጣም ነው የማዝነው ብላ ለቅሶ መድረስ ነው ያለባት። እንዴ በሰርግ የወንጌል አማኞች ሰርግ ይሄዱ የለ እንዴ? እንደዚህ በሙስሊሞች ጋራ ለቅሶ ሐዘን ሲሆን እንደዚህ እንደራረስ የለ እንዴ? ምን ማለት ነው? እዚህ ጋር ኢትዮጵያን እወዳለሁ እያሉ እዚህ ጋር የሆነ ሃይማኖት ላይ ሲሆን እንደዚህ በርትቶ መውቀጥ፣ ሰው ሲሞትብን እንኳን መብት ላይኖረን ነው እንዴ? የወንጌላውያን ታሪክ ላይ ያለውን ብዙ ነገር ታውቃለህ። መቃብር እስከ መከልከል ድረስ የደረሰባቸው ዘመኖች ሩቅ አይደሉም። አሁንም ድረስ እንደዚህ አይነት ችግሮች እንዳሉ ነው። ልክ በቃ ቀጥሎ ምድር ላይ መኖር ያልተፈቀደለት ዜጋ እስኪመስል ድረስ ማድረስ ማለት ነው። ልክ ነጠላዋን ለብሳ ትወጣና በየጽሁፎቿ ወንጌል አማኞች ላይ ያላትን፣ ክርስቲያኖች ላይ ያላትን ጥላቻ ለመግለጽ መናፍቃን፣ እነዚህ ጴንጤዎች እያለች መናገር በቃ በሕግ የተፈቀደላት PhD ዋን የሰራችሁ በዚህ ነው እንዴ? በጣም ነው የሚያሳዝነው። በጣም ምን ማለት ነው? ሌሎች ልጆች አሏት እኮ፣ ገባ? እንዴት እነሱን ለማጽናናት የምታደርገው ነገር ብቻ አላቅም። ምንም እዚህ ውስጥ ገብቼ ምንም ነገር ማለት አልፈልግም። እንደ አንድ ኢትዮጵያዊ ግን ምን ያህል እንደተበላሸን፣ ምን ያህል እንደወረድን ነው ማየት ያለብን። ሌሎች የኦርቶዶክስ እምነት ተከታዮችም ይሄ ነገር ትክክል አለመሆኑ ነው መናገር ያለባቸው። ስለ ለቅሶ አደራረግ፣ ስለ ለቅሶ ስርዓት የአንዱ ቤተ እምነት የአንዱን ቤተ እምነት የየራሱ culture አለው አይደለ? ለምንድን ነው አጥር እየዘለልን comment ራሱ የምንደራረገው? በቃ ሁሉም ሀዘኑ የሚወጣበት የራሱ መንገድ አለው አይደለ እንዴ? ሁሉም አንድ አይነት አይደለም አይደለ እንዴ? ግን እዚህ ጋር በቃ ሀዘን ነው፣ ለቅሶ መድረስ ማጽናናት ነው ያለብን። እንደውም ውጭ ሀገር ያሉ በጣም ያደነኳቸው የወንጌል አማኞች ሆነው እነ ዶክተር ሻውል ኤፍሬም የሚባል ልጅ፣ እነ ኤርሚያስ ያዘጋጁ ዝግጅት ነበር። እሷን አናቃትም፣ በአካል አግኝተናት አናቅም። እና እናንተ ወንጌል አማኞች ክርስቲያኖች ራሱ አደራ ገብታችሁ ይሄ ለበጎ ነው ምናምን የሚል ጥቅስ እንኳን እንዳትጽፉ። በቃ እንደ ሀገራችን ወግ ባህል ይቺ ልጅ ለቅሶ ነው የደረሰባት፣ እናስተዛዝናት፣ ውሃ እንግዛ፣ በቃ ለቅሶ ቤት ሲኬድ ባዶ እጅ አይኬድም ብለው የሆነ ገንዘብ ማዋጣት ነገር ሲያደርጉ ነበረ። ይህ አሁን እሷ ቸግሯታል፣ ኑሯ እንደዚህ ነው አይደለም፣ ውጪ ስላለን መድረስ ስለማንችል ለቅሶ ለቅሶ እንድረስ ብለው ገንዘብን ሲሰበስቡ ነበር። በጣም ነው appreciate ያረኳቸው። ይሉ የነበሩት እንደውም ሌላ አማኝን ሳይሆን ራሱ ወንጌል አማኙ አደራ ጥቅስ እንዳትደረድሩ እዚህ ጋር በቃ ገባህ አይደል? ጥቅስ የማደረድርበት time አለ። ይሄ deep የሆነ condolence ን የምትገልጽበት። እና እዚህ ጋር ተነስታ መስከረም ለቺሳ ዶክተር ትፈላሰፋለች ማለት ነው። ይህ ያነበበችውን መጽሐፍ የውጭ ሀገር ታሪክ አምጥታ፣ ሲጀመር የአንድ ግለሰብ ታሪክ የቤተ ክርስቲያኑ ጠቅላላ መገለጫ አይደለም። ዘሪቱ የራሷ ሀዘኗን የገለጸችበት መንገድ ማለት ልክ ተጽፎ ትወና እንደተሰጣት አይነት አድርጋ ማቅረብ፣ ጽሁፏን ማንበብ ትችላላችሁ። በጣም የሚያሳፍር ነገር ነው። እንደዚህ አይደረግም። ሰው ተዘጋጅቶ አይደለም ሀዘን የሚደርስበት። እንደዚህ አይነት ሀዘን በቤታችሁ አይድረስ። ሁላችሁም እስላም ክርስቲያኑ ላይ አይድረስ። በእውነት የሰው ልጅ ላይ አይድረስ። ሄደን ማጽናናት ነው ያለብን።
ይህ አስቴር በዳኔ ሀሳቧን አስታካ አላካ መናገር የፈለገችውን ነገር፣ ፕሮቴስታንቱ እንዴት ተበድሎ እንደነበረ መናገር የፈለገችውን ነገር ተናገረች። እስቲ እዚህ ላይ የእሷን ሀሳብ ገታ እናድርገውና እስቲ አንድ ወንድማችን ዩቲዩብ ላይ ያቀረበው ሀሳብ ነበር። ሰፋ አድርጎ ነው ሀሳቡን የገለጸው። እኔ ግን ለዚህ ሀሳብ ከዚህ ሀሳብ ጋር ሊስማማ የሚችል፣ በተለይ ደግሞ አሁን የተናገረችው የእሷን ሀሳብ እንዴት ነው ሀሳቡን መረዳት ያለባቸው እነሱ ራሱ ሀሳቧን ተረድተዋታል ወይ ዶክተር መስከረምን? የዶክተር መስከረም አድናቂም ደጋፊም አይደለሁኝም፣ ብዙም አይመቸኝም አካሄዷ። ነገር ግን የእሷን ሀሳብ ተረድተዋት ነው ወይ እንዲህ እያሉ ያሉት የሚለውን ነገር ላይ እስቲ ሀሳቡን እንስማ።
እንደምታያት መስከረም ሌቺሳ በፌስቡክ ገጿ ላይ ፕሮቴስታንት ጥላቻ ያለበት ይመስላል ብለው እስኪናገሩ ድረስ ንግግሮቹን ሲታዘቡ ነበር። እኔ ግን ከዛ ቀደም ብዬ የታዘብኩትና በተደጋጋሚ ከማሳያችሁ መረጃ ነው የምነግራችሁ። ከቅርብ ጊዜያት ወዲህ ለቅሶዎች ወይ ደግሞ ሀዘኖች ባህላዊ ወይ ደግሞ ሃይማኖታዊ እሴት የየራሳቸው ሊኖር ይችላል። መብታቸውን ማንም ሰው ሀዘኑን በራሱ አቅም መወጣት ይችላል እና ለቅሶ ሲለቀስ ለቅሶዎች ላይ መዝሙር በመዘመርና መንፈስ ቅዱስ አደረበት፣ ሌሎች መንፈስ ቅዱስ የላቸውም በሚል ኦርቶዶክሳውያን ላይ ያነጣጠረ ትንኮሳ በጣም ረጅም ጊዜ ነበር። አሁን የዘሪቱ ልጅ ከመሞቱ በፊት ነው ይሄ ነገር የነበረው። አጀንዳው አሁን ለሁሉም እንዲያመች አይከን የነበረች ግለሰብን አውጥቶ በዚህ አጀንዳ መደረግ ሲጀምር ዶክተር መስከረም ለቺሳ መልእክት ጻፈች። የጻፈችው መልእክት ከቆየውም ከአሁኑም ጋር አያይዛ ነው መልእክት የጻፈችው። መልእክቷን በጣም ብዙዎች ተቃውመውታል። በጣም ብዙዎች እጅግ በጣም ሃይማኖታዊ ጥላቻ እንደሆነ አድርገው ሲቃወሙት ነበር። ሐሳዊያን ሐሰተኞችን ግን ሲቃወሙ አይቻቸው አላውቅም። ሐሳዊያን አጭበርባሪዎችን ግን ሲቃወሙ አላየችም። ራሳቸው እምነታቸው ውስጥ ላሉት እኔ ኦርቶዶክሳውያን ሆነው የካህናት ቆብ አድርገው ክብረ ካህንን ጥለው ስርዓት አልበኝነትን ለሚያነግሱት እያወጣን ስናሳያችሁ ተመልክታችሁ ታውቃላችሁ። እንኳን እዚህ አይደለም በሌላ እምነት ውስጥ ሆነው ቤተክርስቲያንና ሀገርን ሊጎዳ የሚችል ነገር ሲያወጡ ሳይ አምጥቼ አሳያችኋለሁ። ለሁላችንም ስለማይጠቅም ሐሰተኞች በሃይማኖት ጥላ ስር፣ በዘር ጥላ ስር፣ በፖለቲካ ጥላ ስር ተቀምጠው ነው የሚያጠፉ። እነሱ ለማጥፋት ነው የሚጥሩት። ስራቸው ማጥፋት ነው። ስራቸው ንዋይ ነው። ስራቸው ስልጣን ነው። ስራቸው ገንዘብ ማሳደድ ነው። ስራቸው ዝሙትነት ነው። ስራቸው ሴት ነው። ስራቸው በሙሉ ከመልካም ስራ የወጣ ነው። ሁሉ የሁሉንም ብትጠይቁት ኦርቶዶክስ ቤት አሉ፣ ፕሮቴስታንት ቤት አሉ፣ ካቶሊክ ቤት አሉ፣ ሙስሊም ቤት አሉ፣ በዘር አሉ። ፈልጓቸው ታገኙ። በፖለቲካ ውስጥ አሉ፣ በሁሉም ወገን ውስጥ አሉ። ስለዚህ ጥፋት የሚያጠፉ ሰዎች ወገን የላቸው። መስከረም ሌቺሳ እየተናገረች ያለችው እንደነዚህ አይነት ባህልን፣ ሃይማኖትን፣ መንፈሳዊ ሴትነትን የጣሉትን ሐሳውያንን ነው የተናገረችው። ሐሳውያንን ስትናገር የተናገሩትና የተቆጡት ደግሞ ትክክለኛ እምነት የሚከተሉ ወይ ደግሞ በራሳቸው ትክክል ነው ብለው የሚያምኑትን ፕሮቴስታንትን ወይ ደግሞ ሐሰተኞችን የማይቃወሙት ማናቸውም ፕሮቴስታንቶች ተነስቷል። እንኳን ፕሮቴስታንቶች ኦርቶዶክሳውያን በዚህ ላይ ዘመቻ ከፍተውባታል። እሷ ዛሬ ጠዋት ምላሽ ሰጥታለች። ይህንን የምታዩት ዛሬ ቀርጬዋለሁ። ዛሬ ነገ በጠዋት ታዩታላችሁ። ዶክተር መስከረም ሌቺሳ ይላል የፌስቡክ ገጿ፣ ተመልከቱት። ይህንን ስጽፍ በተለያየ መንገድ ምዕራባውያን እንዴት ወጥተው እንደነበርና በጀግንነት በመንፈስ ቅዱስ ስም አሳበው ኃጢአትን እንዴት እንደሚጠቀሙ፣ ትክክለኛ ያልሆነው ሰብአዊ ባህርን እንዴት እንደሚጠቀሙ ታሳይታለች። የወለደች እናት አራስ ልጇን ቤት አስቀምጣ እሁድና ሰኞን አርፋ እንዴት ዩኒቨርሲቲ ውስጥ ገብታ ልታስተምር እንደሞከረችና በህይወት ጉዳት የሚያመጣውን ትክክለኛ ያልሆነውን ነገር ተፈጥሯዊውን ነገር እየሳቱ መሄዳቸውን፣ ይሄም ባህል ምዕራባውያኖች ጥለውት ወደ እውነተኛው ማንነታቸው ለመመለስ በሚጥሩበት ሰዓት ዛሬ ኢትዮጵያ ውስጥ ያለኑት እንደ አዲስ ተጀምረዋል የሚል ነው መልእክቷ። ሐዘን እንደ ሐዘንተኛውን አወጣጥ። እኔ ሐዘን የደረሰበት ሰው ዕለት በዕለት ነገር እየተብሰለሰለ እንደሚጨምርበት አውቃለሁ። በሌላው ሰው ብቻ አይደለም፣ በራሴ አውቀዋለሁ። ስለዚህ ሐዘን የደረሰባት እህታችን ነፍስ ይማር፣ መጽናናቱን ያድልሽ። ከዚህ በላይ ቃል አይነገርም። ከዚህ በላይ የቃላት ጦርነት አያስፈልግም። ከዚህ በላይ እሷን እንዲያለችዋት እሷን እንዲያተባባላችኋት መባባል አያስፈልግም። እሷ ከሞተባት ወይ ደግሞ ካረፈባት ወደ ፈጣሪዋ ከሄደባት ልጅ ማናችሁም አትበልጡ። ማናችሁም መስከረም ለቺሳ ሆንሽ እዛ ያለው ፓስተር ሆንክ ማናችሁም አትበልጡ። እሷ ልጇ ያረፈባት በጣም ትልቅ ሐዘን ላይ ነች። በዝምታ በጨዋነት ያዘነችውን ሐዘን አርፋ ትዘንበት። እዚህ ውስጥ አትግቡ ሁላችሁም ማለት ፈልጌ ነው። እሷ የገለጸችበትን አግባብ ተርጉሞም ሰንጥቆ መናገር ይቻላል፣ ሳይተረጉሙ ማስረዳት ይቻላል። ነገር ግን የገባንበት ውጥንቅጥ ማህበራዊ ቀውሱ ትክክል አይደለም። ስለዚህ ለዚህ ነው ረጋ እንበል ሁላችንም ማለት የምፈልገው። በዛ አያይዤ የምነግራችሁ ባለፈው አንስቼላችኋለሁ አይደል? አንድ ዲያቆን ዮሐንስ የሚባል፣ ዲያቆን ዳንኤል ብዬ ነው ያን ቀን የገለጽኩላችሁ። ተሳስቼ ነው፣ ይቅርታ አድርጉልኝ። ዲያቆን ዮሐንስ ይባላል ስሙ። Comment ስር የሰጣትን ነገር አሳይቻችኋለሁ። ይቺ ሰይጣን አምላኪ ናት የሚል አይነት መልእክት ያለው ጸያፍ ነውር። ዲያቆን ሲባል ኦርቶዶክስ ይመስላችኋል አይደለም? ዲያቆን ታድሳውያን እንዳሉ ታውቃላችሁ። እነሱን አሳያችኋለሁ ቀጥሎ። ዲያቆን ዮሐንስ ይባላል ይሄ ሰው። የአባቱም ስም አሜን ነው። ዲያቆን ዮሐንስ አሜን ይባላል። እንደምትመለከቱት ይህን comment ከሰጠ በኋላ ገጹ ላይ መግባት ፈለኩ። ገጹን ያው እንደምትመለከቱት ይህን ይመስላል። አንድ ሰው ተከታይ የለው። አንድ ሰው ተከታይ የለው። ተመልከቱት። እነዚህ ሁሉ የሚመላለሱት follower ኦቹ ናቸው። እሱ follow የሚያደርጋቸው ሚዲያዎች ናቸው። አህመዲን ጀበል፣ ፓስተር፣ ዲያቆን፣ መርጌታ፣ የዜና ምንጮች ጌጡ ተመስገን፣ ኢቢሲ፣ ፋና፣ ፈታዴሊ፣ እያንዳንዱ ፌስቡክ ገጾች እና የሚዲያ ጣቢያዎች በሙሉ ያላችሁት page ኦች በሙሉ ይከተላችኋል። እንዲህ አይነት ሰላዮች ናቸው የሃይማኖት አጭበርባሪዎች። ለኔ እንዲህ አይነት ሰላዮች ናቸው ሃይማኖትን ከሃይማኖት የሚያጋጩ የሲአይኤ ተላላኪዎች። እንዲህ አይነት ሰዎች ናቸው በአንዱ ሃይማኖት ጀርባ ስም ተጠልለው ሌላውን ለማዋጋት የሚጥሩት። እንዲህ አይነቶቹ ናቸው ትክክል ያልሆኑት። በሐሳብ መሞገት ከሆነ የዘሪቱ ሳይነሳ በሐሳብ ጉዳይ ለማንም ሰው መወያየት ይችላል። ምክንያቱም እናት የሞተባት ልጅን ህመም የምታውቀው እናት ብቻ ነች። ስለዚህ በእሷ ጫማ ቆማችሁ አትጫወቱ ቁማር።
ጥሩ ሀሳብ ነው ብዬ አስባለሁኝ። ሀሳቡ ስለገዛኝ ነው ለእናንተ ይህን ሀሳብ share ለማድረግ የፈለግኩት። ሀዘን ሰው በተለያየ መልኩ በተለያየ ስሜት ሊገልጸው ይችላል። አንድ ሰው ስላዘነ ኃጢአት አይሆንበትም፣ ባያዝንም ኃጢአት አይሆንበትም። ማልቀስ ይቻላል። ማልቀስ ደግሞ ግዴታ ደግሞ ላይሆን ይችላል። አልቅሶ ጌታችን አሳይቶናል። ለምሳሌ እኔ ሰው ቢሞት ብዙ ጊዜ አላለቅስ እችላለሁ፣ አልቅሼ ላለቅስ እችላለሁ። አልለመደብኝም። አስተዳደጌ ያደኩበት ማህበረሰብ እንዲህ አድርጎ ስላላሳየ፣ ነገር ግን አላለቀስኩም ማለት ግን አላዘንኩኝም ማለት አይደለም። ወይ ደግሞ ከእምባዬ እምባዬ ጠብ አላለም ማለት አላዘንኩኝም ማለት አይደለም። ሰው ራሱን ሀዘን ሊገልጽበት የሚችልበት ወዮች፣ መንገዶች ይኖራሉ። ስለዚህ እኔ አላለቅስም ልጄ ስለሞተ ብላ ማለቷ ኃጢአት የሚሆንባት ክፋት የሚሆንባት መንገድ አለ ብዬ አላስብም። በአንጻሩ ደግሞ ማልቀስ ደግሞ ነውር አይደለም። ማልቀስ በቤታችን ቢሆን 3 ጊዜ ይፈቀዳል። ከዚህ በፊት ተናግሬያለሁ አስቤያለሁ። ቴሌግራም ላይም ለጥፌው ነበረ። 3 ጊዜ ይፈቀዳል። አንደኛ ነፍስ ከስጋ ውስጥ ስትወጣ፣ ሁለተኛ ነፍስ ከስጋ ስትወጣ የሚወጣበት ምክንያት አለው። ነፍስ ከስጋ ውስጥ ስትወጣ እስካሁን ድረስ ሕያው ነበር፣ ካሁን ግን ሞተሃል ስትለው፣ ሁለተኛ ከቤቱ ሲወጣ ሬሳው ከቤት ሲወጣ፣ ይሄም ደግሞ ምክንያት አለው። እስካሁን የኖርክበትን ቤት ጥለህ ሄድክ ስትለው ነው። ሶስተኛ ምክንያት ግብዓተ መሬት ሲፈጸምለት ወይ ደግሞ መሬት ውስጥ ሲገባ ነው። ይህም ደግሞ የራሱ የቻለ ምክንያት አለው። እስካሁን ድረስ ከመሬት በላይ ነበር፣ ካሁን ግን መሬት ውስጥ ገባህ ብላ ስትለው ነው። ሶስቱም ምክንያት አድርገን እናለቅሳለን። ከዛ ውጭ ያለው ግን ሀዘን መጨመር ግን በቤታችን ቢሆን አይፈቀድም። ሀዘን ማልቀሱ ይሄ አብዝቶ ማልቀሱ አይፈቀድም። ቢሆን ሁሉ ነገር ስርዓት አለው። በስርዓቱ ማስኬድ በስርዓት መኖር ተገቢ ነው ብዬ አስባለሁ። አንድ ሰው አለቀሰም አላለቀሰም የራሱ የቻለ ሰው ልጅ ሀዘኑን የሚገልጽበት ሁኔታ ስላለው ሁሉም ነገር እንደኛ ካልሆነ እኛን ካልመሰለ ብሎ መናገር እኔ ተገቢ ነው ብዬ አላስብም። በአንጻሩ ደግሞ እንዲህ አይነት ሀሳቦች ሲቀርቡ ሮጦ ቤተክርስቲያን መሳደብ፣ ሮጦ ቤተክርስቲያን ማንቋሸሽ፣ ድሮም ኦርቶዶክሶች ብሎ መናገር እኔ ተገቢ ነው ብዬ አላስብም። ምንም አይነት ሚዛናዊ ሀሳብም ስላልሆነ ማለት ነው። ስለዚህ ከዚህ አንጻር ብትረዱልኝ ጥሩ ነው ብዬ አስባለሁ።
ዛሬ ጳጳሳት እንዳይከበሩ፣ ካህናት እንዳይከበሩ አድርጓል። ቤተ መንግስት ተጠርቶ የሚናቁበትን መጠን አላየኸው? ክርስትና መጀመሪያ base ኡ ያ በጌታ የተመሰረተው ክርስትና አደጋ ላይ ነው። ልንገርህ፣ ለምንድን ነው ኢትዮጵያ ውስጥ ሰዎች ዘራቸው ከሃይማኖታቸው የበለጠባቸው? ዘራቸው አልበለጠባቸው? ድሮ እኮ እኛ መስቀል ይዞ ካህኑ እኮ የፈለገ ዘረኛውን ያስቆመዋል። አሁን ግን ታስቆመዋለህ? አይ ከኦርቶዶክስና ዘሬ ይበልጥብኛል ይላል። ይሄ የማን ቅሽምና ነው? የአገልጋዮች ቅሽምና። ክርስትና እንዲበለጥ የምናደርገው አገልጋዮች ናቸው። ችግር መፍታት በእኛ ቤተክርስቲያን አይቻልም። እንደምታየው ሁሉም ችግር በቦክስ ነው የሚያልቀው። እስቲ የትኛው conflict ነው በሰላም ያለቀው? በሰሜን ያለው ጦርነት በሰላም ማለቅ አይችልም። ሚሊዮኖች መፈናቀል ነበረባቸው። እና አንዳንዴ እኔን አይመለከተኝም ይላል። አየህ፣ ሁሉም ፓርቲ responsible ነው። እዛ በአማራ እና በትግራይ ወይም በሰሜን በነበሩ ጦርነት ለብዙዎች በሁለቱም side መቸገር ሁሉም response cooperate አድርጓል። ስለዚህ እንደ አገር fail ያደረግነው ችግር አፈታት አንችልም። ስለዚህ እኛ በተጣሉን ቁጥር የረጨነው መርዝ ዛሬ ጳጳሳት እንዳይከበሩ፣ ካህናት እንዳይከበሩ አድርጓል። ቤተ መንግስት ተጠርቶ የሚናቁበትን መጠን አላየኸው? ባለቤቱ ያቀለለውን ምናምን አይደል የሚባለው። አሁንም የሚሰማ ሰው ግን ቤተክርስቲያኗን ከወደዳት እኔ ይሄ አባቶችን እያነሱ ማሳቀል ተገቢ ነው ብዬ
አላየህም እንደ ቤተክርስቲያን ማን ነው ቤተ መንግስት ገብተው ሲናቁ ሲብጠለጠሉ አልከኝ። እኔ አላየሁም። የትኛው ላይ ነው ብዬ ነው።
አንዴ ጠቅላይ ሚኒስትሩ ጋር ሲነጋገሩ ትዝ ይለኛል። Express የሚያደርግባቸው መንገዶች ጠቅላይ ሚኒስትሩ እኔ ደስተኛ ነበርኩ። ገብተዋል። I'm not happy። ለምንድን ነው ስትል ራሳችን ያስናቅ ነው ራሳችን።
አንዳንዱ ሰው እኮ ዘሎ ኦርቶዶክስ ካልሆንኩኝ የሚለው ነገር ግራ ይገባኛል። ይህ ሰው እኮ ኦርቶዶክስ አይደለም።
ይሄ እኮ የነበጋሻው አስተባባሪ ዋና መሪ የነበረ ሰው ነው። አሁን ከወዴት ነው ዘሎ ያሬድ አደመ መጥቶ ለኦርቶዶክስ ቤተክርስቲያን ተቆርቋሪ፣ ለኦርቶዶክስ ቤተክርስቲያን ምስክር እየሆነ ያለው ከመጀመሩ? እግረኛ ውስጥ እሺ ቻናሉ እንደው ይሁንለት ይታይለት የሚፈለገውን ነገር ሊያቀርብ ይችላል። እሱ እገሌ መርጣ እገሌን አቅርብልን እገሌን አታቅርብልን ልንለው ስለማንችል በራሱ ዩቲዩብ ራሱ የፈለገውን ማቅረብ ይችላል። ግን ያሬድ አደመ ከመጀመሩ እንደ ቤተክርስቲያን ተቆርቋሪ የሆነው እስካሁን የት ጠፍቶ ነበረ? ከነበጋሻው ውግዘት በኋላ የት ጠፍቶ ነበር እስካሁን ድረስ? አሁን ብቅ ብሎ ጳጳሳት አልተከበሩም፣ አባቶች አልተከበሩም እያለ ወሬውን የሚነዛው ከየት መጥቶ ነው? አንዳንዴ የምንሰማቸውን ነገሮች መጠንቀቅ ይኖርብናል ብዬ አስባለሁ። አንዱ አባቶችን ሲያቀል የነበረው፣ ሲያንቋሽ የነበረው፣ በነበጋሻው አሳቦ ሲሳደቡ የነበሩት እነሱ ስለነበሩ ማለት ነው። በተቻለ መጠን እንደዚህ አይነት ነገሮች ላይ ነቃ ብለን መጠበቅ መጠንቀቅ ይኖርብናል ብዬ አስባለሁ። ለዛሬ ዝግጅቴ ይህን ይመስል ነበረ። እስካሁን ያለው ከተመቻችሁና ከወደዳችሁት እንደተለመደው like፣ subscribe እና share ማድረጋችሁ አትርሱ። ምናልባት ለዚህ የዩቲዩብ ቻናል መደገፍ የምትፈልጉ ካላችሁ በተለይ ውጭ ሀገር ሆናችሁ የ membership join በማድረግ member በመሆን እኔ መደገፍ ትችላላችሁ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።